የእግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንጸልይና እንጀምር። እግዚአብሔር አምላካችን አባታችን ሆይ፣ በልጅህ በክርስቶስ ኢየሱስ ሞትና ትንሣኤ ልጆችህ ስላደረግከን እናመሰግንሃለን። እግዚአብሔር ሆይ፣ ከሞት ወደ ሕይወት ስላሻገርከን፣ ብርሃን ስላበራህልን ስምህ ከፍ ይበል። ደግሞ እግዚአብሔር ሆይ፣ ዛሬ በዚህ ተገኝተን መንፈስህ እንዲያስተምረን እንዲናገረን እንለምንሃለን። ይህን ስለምታደርግ ደግሞ ተመስገን። በልጅህ በክርስቶስ ኢየሱስ ስም አሜን። ከእኔ ጋር ለ3 ሳምንታት ምዕራፍ 3 እና ምዕራፍ 4ን፣ ምዕራፍ 4 እስከ ቁጥር 13 ድረስ ነው እኔ የማየው። ምክንያቱም 14 ላይ ሊቀ ካህን ብሎ ይጀምራል። ስለዚህ ከምዕራፍ 5ን የሚያስተምረው ሰው ከዛ ቢጀምር ጥሩ ነው የሚሆነው። እዚህ ላይ ያሉት አከፋፈሎች በነገራችን ላይ የሰው ናቸው። የሰው ናቸው ስል ምንድነው? መጽሐፍ ቅዱስ ደራሲው መንፈስ ቅዱስም ሰውም ነው፣ ግን inspired አይደሉም፣ የእግዚአብሔር መገለጥ አይደሉም ክፍፍሎቹ ማለት ነው። ስለዚህ አንዳንዴ አንዳንድ ክፍፍሎች ስናይ የግድ ምዕራፉ ላያልቅ ይችላል። ምዕራፍ እኛ ነን የጨመርነው፣ ቁጥርም እኛ ነን አይደል? እሱ እንደ artificial የእኛ ጭማሪ እንዲመቸን ብለን የጨመርነው ስለሆነ እስከ 13 ድረስ ያለውን እንደ እግዚአብሔር ፍቃድ አብረን የምናይ ይሆናል። ትምህርት ስለሆነ በተቻለ መጠን more content ለመስጠት፣ ይዘት ለመስጠት እጥራለሁ ማለት ነው። ስብከት ቢሆን በቃ አንድ ጉዳይ ላይ አተኩሬ ወደ አንድ አቅጣጫ እንድንፈስ ለማድረግ ነው የምሞክረው። ግን አሁን ትምህርት ስለሆነ አጥንት መቆርጠም ስለሚኖርብን በተቻለ መጠን ይዘት ያለው ነገር ለመስጠት ሞክራለሁ። ግን ደግሞ የስብከትም ዘዬ ይኖረዋል፣ application ተዛምዶ ወይም ደግሞ ተግበራ ስለሚያስፈልገን ማለት ነው። ዛሬ ምዕራፍ 3 ከቁጥር 1 እስከ 6 ያለውን እናያለን ማለት ነው። የዕብራውያን መጽሐፍ ምዕራፍ 3 ከቁጥር 1 እስከ 6 ያለው በጌታ ስም አነባለሁ። እንደዚህ ይላል። እንግዲህ የሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡ። ሙሴ በእግዚአብሔር ቤት ሁሉ ላይ ታማኝ እንደነበር እርሱም ለሾመው ታማኝ ነበር። ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባ ሆኖ ተገኝቷል። እያንዳንዱ ቤት የራሱ ሰሪ አለው፣ ነገር ግን ሁሉን የሰራ እግዚአብሔር ነው። ሙሴ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ አንድ ታማኝ አገልጋይ ነበር። ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው። እኛም የምንተማመንበትንና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን ይላል። እግዚአብሔር ይመስገን። ባለፉት ሳምንታት እንዳያችሁ አይደል፣ የዕብራውያን መጽሐፍ ዋና ሀሳብ ኢየሱስ ይበልጣል ነው። ኢየሱስ ይልቃል፣ ከፍ ያለ ነው፣ ከሁሉ የላቀ ነው፣ የበለጠ ነው። ስለዚህ የሚገርም ነው። በቃ ማለት የሚገርም ነገር አለ የሚያስገርማቸው፣ ኢየሱስ ደግሞ ከዛ ይበልጥ ይበልጥ የሚገርም ነው፣ የሚበልጥ ነው፣ የላቀ ነው ነው ሀሳቡ ማለት ነው። ሙሉ ጸሐፊው የጻፈው ይልቃል ኢየሱስ የሚል ሀሳብ የያዘ ነው እና ምዕራፍ 1 ላይ ከመላእክት ይበልጣል፣ ከመላእክት ይልቃል ብሎ ጸሐፊው ይናገራል። ከዛ ምዕራፍ 2 ላይ ይመጣና ደግሞ ሰው ስለመሆኑ ይናገራል። ስለዚህ በእነዚህ ሁለት ምዕራፎች ጤናማ የሆነ ነገረ ክርስቶስ ወይም ደግሞ Christological መረዳት ይኖረናል ማለት ነው። ኢየሱስ ክርስቶስ አይደል እኛ የምናምነው ወንጌላውያን ፍጹም ሰው ፍጹም አምላክ ነው የምንለውን አንድ መጽሐፍ ቅዱስ ከምንጠቅሳቸው ወይም ከምናያቸው በጣም መሰረታዊ ክፍሎች መካከል የዕብራውያን መጽሐፍ አንዱ ነው። ምዕራፍ 1 እና ምዕራፍ 2 የክርስቶስን መለኮትነትና ሰውነትነትን ያሳዩናል ማለት ነው። ምዕራፍ 3 ሲጀምር እንግዲህ ነው የሚለው። ስለዚህ እንግዲህ ሲል ከላይኛው ጋር ያያይዘዋል። ከላይኛው እስከዛሬ ከተወራው ምዕራፍ 1 ላይ ምዕራፍ 2 ላይ ከተወራው ጋር የተያያዘ ነው እና ምን እንደሚለው የሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ይላል። የየትኛው ጥሪ ነው የሚለው? የሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ሲል አብሮ ምኖች አሉት? እህቶች ሆይም አብሮት አለው ማለት ነው። ግን የምን ተካፋዮች ናቸው ይላል? የሰማያዊ ጥሪ ነው። አሁን ይሄ ህብረት ወንድሞች እህቶች የሚለው ህብረት አንዴ ወንድሞች እህቶች የሆነው በክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ወንድምና እህት ነን አይደል? እንደዛ የሚለው ኤፌሶን እኮ በአይሁድና በአሕዛብ መካከል የነበረው የጥል ግድግዳ አፈረሰና አንድ ህዝብ ፈጠረ ነው። ቆላስይስም ላይ የሚለው ጳውሎስ እንደዛ አንድ ህዝብ ፈጠረ። እነዚህ ህዝቦች ደግሞ እርስ በርስ ወንድምና እህት ተብለው ነው የሚተዋወቁት ማለት ነው። ያው የክርስቶስ ወንድሞች አይደል? ክርስቶስ ወንድማችን አይደል? ከእርሱ ወንድምነት የመነጨ፣ ከዛ ከ vertical ወንድምነት የመነጨው ምንድነው? Horizontal የሆነ የወንድምና የእህት ግንኙነት አግኝተናል። ይሄ የተገኘው የወንድምና የእህት ግንኙነት ግን ጥሪው ምንድን ይላል? ሰማያዊ ጥሪ ነው።
ጉዞ ነው ማለት ነው። ግብ አለው ህብረቱ፣ ግብ ያለው ህብረት ነው። ዝም ብሎ እንደው በደምሳሳው ኤክሌሲያ ተመርጠው ተጠርተው የወጡ ሰዎች ዝም ብለው ዓላማ የሌላቸው አይደሉም። ዓላማ አላቸው፣ ሰማያዊ ጥሪ ያላቸው ነው የሚለው። አሁን እንግዲህ የቅዱሳት መጽሐፍ ጸሐፊያን በተቻለ መጠን በእያንዳንዱ ቃል ነገረ መለኮታዊ ሀሳብ አይደል መለኮታዊ ሀሳብ ያስቀምጣሉ ማለት ነው። ስለዚህ ጥሪው የቅዱሳን የተሰበሰቡበት እዚህ አንድ ላይ የሆንበት እንደ ወንድምና እህት የምንተያይበት ይሄ ግንኙነት ምን አለው? ሰማያዊ ጥሪ አለው። ለዛ ነው እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ተካፋይ ናችሁ፣ የዚህ ጥሪ አካል ናችሁ። የዚህ ጥሪ አካል የሆናችሁት ደግሞ በክርስቶስ ኢየሱስ ሞትና ትንሣኤ በተሰራው ስራ ነው። ስለዚህ ወንድሞች ሆይ ብሎ ይጀምራል ማለት ነው። ቅዱሳን ወንድሞች ሆይ፣ ቅዱሳን ይላል። ቅዱሳን ብዙ ጊዜ የቅድስናን ሀሳብ ስናነሳ የሚመስለን ከህይወት ጋር ብቻ ነው የምናያይዘው። ልክ ነው። እሱ አንደኛ ዋናው ትርጓሜ ነው። ግን ሌላኛውና በጣም ደግሞ አስፈላጊው የቅድስና ትርጉም መለየት ነው ማለት ነው። ስለዚህ ይሄ ህብረት በክርስቶስ ኢየሱስ ተጠርቶ የወጣው የተለየው ወንድምና ተብሎ የሚተዋወቀው ህብረት፣ የሰማይ ጥሪ ያለው ህብረት ጥሪው ነው የሚለየው ማለት ነው። ጥሪውን ደግሞ እንዴት አገኘ ሲባል በክርስቶስ ሞትና ትንሣኤ። ስለዚህ አሁን ስለ ክርስቶስ እያወራን ነው። ከዛ ደግሞ ወንድምና እህት መሆናችን እየነገርነው ደራሲው ደግሞ ይሄን ወንድምና እህት አድርጎ ያስተሳሰረ ምንድን ይላል? ሰማያዊ ጥሪ ነው ይላል። ስለዚህ እንግዲህ ይሄ ሰማያዊ ጥሪ ያላችሁ ወንድሞች እህቶች ሆይ፣ ቅዱሳን ወንድሞች እህቶች ሆይ፣ የእምነታችን ሐዋርያና ሊቀ ካህን የሆነውን ኢየሱስን አስቡ። በጣም ዓለም ብዙ መንገድ አላት እኛን የምታዘናጋበት፣ ከኑሮ ጀምሮ ማለት ነው አይደል? ከኑሮ ጀምሮ ብዙ ልንዘናጋበት የምንችለው ሀሳባችን ሊወስድ የሚችል በጣም ማአት ብዙ ነገር አለ። ስለዚህ ብዙ ጊዜ መጽሐፍ ቅዱስ ጸሐፊያን አንድ የሚያደርጉት ነገር ምንድነው? አስቡ። በነገራችን ላይ ብዙዎቻችን መጽሐፍ ቅዱስ ምናልባት ሙሉውን የጨረስነው ይመስለኛል። ከዛ ሲሰበክም እናውቀዋለን። የዳዊት ታሪክ፣ የሳኦል ታሪክ፣ ኢየሱስ ክርስቶስ ታሪክ። ለምንድን ግን ተደጋግሞ የምንሰማው ስል reminder ያስፈልገናል። አሁንም አሁንም ይሄ ማስታወሻ ያስፈልገናል። ዝንጉዎች ነን። ስለዚህ የዕብራውያን ጸሐፊ የሚለው የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡ። ስለዚህ የኑሯችን ማዕከል የሚሆነው በየዕለቱ በየደቂቃው ስንኖር ልናስበው የሚገባው ማነው? ኢየሱስ ነው ይላል ማለት ነው። ይህን ኢየሱስን ስናስበው ምኑን እናስብ? አሁን በዚህም በመሰረት ምኑን እናስብ ስንለው ሁለት ነገር ይነግረናል። አንደኛ ይላል ሐዋርያና ሊቀ ካህን የሆነውን ኢየሱስን አስቡ። ብዙ ጊዜ ስለ ኢየሱስ ስናስብ ነብይነቱን እናስባለን፣ ንጉስነቱን እናስባለን አይደል? ካህንነቱን እናስባለን። አሁን የምናየው ይሆናል። ይሄ ሐዋርያ የሚለውን ሐሳብ ግን እንዘነገዋለን። ይሄ የዮሐንስ ወንጌል ላይ መልእክታቶች ላይ የምናየው ሐሳብ ነው። ኢየሱስ ክርስቶስ ከአባቱ ተልኮ የመጣ ምንድነው? መልእክተኛ ነው። አሁን apostle የምንለው በጣም እኮ የምንዘንጥበት ምናምን title እኮ መሆን አይችልም። በነገራችን ላይ መልእክተኛ ማለት ነው። መልእክተኛ ሲሆን አይታችሁ ታውቃላችሁ? እኔ በነገራችን ላይ መልእክተኛ ነኝ by the way ምናምን ብሎ ማለት ነው። ይሄ አይመችም አይደል? ላኪ ያለው ማለት ነው። ስለዚህ የሚያኮራ ነገር እንደ title አናየውም ላችሁ። ግን ኢየሱስ ክርስቶስ ልክ ሐዋርያትን የክርስቶስ ሐዋርያት ናቸው፣ በክርስቶስ የተላኩ ናቸው እንደምንለው ኢየሱስ ክርስቶስን በእግዚአብሔር አብ በአባቱ የተላከ ነው። ሲላክ ደግሞ ምንድነው ይዞ የመጣው? ኢየሱስ መልእክት ይዞ ብቻ ነው የመጣው። ሌላ ቀጥሎ የምናየው ሊቀ ካህን የሚለው ጋር ስለምንመጣ ግን አንድ ሲመጣ ምን ይዞ ነው የመጣልን? መልእክት ብቻ ሳይሆን ራሱ ኢየሱስ ክርስቶስ ራሱ ምንድን ነው? ወልድ እግዚአብሔር መልእክት እኮ ነው አይደል? የእግዚአብሔር ቃል ስንል አንድ ይሄንን መጽሐፍ ቅዱስን እንላለን የእግዚአብሔር ቃል እንለዋለን። ሁለት ደግሞ የእግዚአብሔር ቃል የምንለው ማለት ነው ራሱ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ከአብ ዘንድ ተልኮ የመጣ መልእክተኛ መሆኑን አስቡ ነው የሚለው። ለምን ማለት መሰላችሁ? እዛ ዮሐንስ የሚለው ምንድን ነው? እግዚአብሔርን አንድ ሲያየው እንኳን የለም ማን ተረከው ይላል አይደል? በእቅፉ ያለው አንድያ ልጁ ተረከው ይላል። ብቸኛ አንድያ ልጁ ተረከው። ስለዚህ አሁን እግዚአብሔር አብን ለማወቅ ብቸኛው መንገድ ኢየሱስ ክርስቶስ ነው። እሱ ደግሞ ምን ሆኖ መጥቷል? መልእክተኛ ሆኖ መጥቷል። እሱም በሉ አስቡ። ኢየሱስ ምን ይላል? በጣም እኮ ነው የሚገርመው። አብ ካላከው በቀር ማንም ወደ እኔ ሊመጣ አይችልም ይላል። ከዛ በቃ ሊል ይችላል አንድ ሰው አብ ጋር ሄጄ ማን ጋር ልመጣ እችላለሁ? ኢየሱስ ጋር ልመጣ አብ መላክ ያስፈልገዋል። ከዛ ኢየሱስ መልሶ ይላል ወደ አብ መንገዱ ብቸኛ መንገዱ እኔ ነኝ ደግሞ ይላል ማለት። ስለዚህ ለዛ ነው ብቸኛ ነው። በቃ እንደ አማኝ እንደ ተጠሩ ቅዱሳን የሰማያን ጥሪ እንደተካፈሉ ቅዱሳን ወንድሞችና እህቶች ልናደርገው የሚገባው የሀሳባችን ማዕከል መሆን ያለበት ኢየሱስ ክርስቶስ ነው። ለምን ሲባል ተልኮ የመጣው ብቸኛ አብን ሊገልጽልን የሚችለው፣ ድነትን ሊሰጠን የሚችለው፣ መንግስተ ሰማያት ሊያስገባን የሚችለው ማለት ስለሆነ እርሱ ኢየሱስ ብቻ ስለሆነ ነው። ስለዚህ እርሱ ምን በሉ አስቡ ይላል። አስቡ። ሁለተኛ ደግሞ ይላል ሊቀ ካህናት የሆነውን አስቡ። የብሉይ ኪዳን ስርዓት ስናየው የቤተ መቅደሱ ስርዓት በጣም የሚያጓጓ የሚናፈቅ እኮ አይደለም። ቀኑ ሙሉ ምን የሚከናወንበት ነው? እርድ እኮ የሚከናወንበት ነው። ቀኑ ሙሉ እርድ፣ ቀኑ ሙሉ ካህናቱ ሲያርዱ፣ ሲበልቱ፣ ሲያቀርቡ፣ ሲያቃጥሉ የሚውልበት ስርዓት ነው።
ይሄ ነው የብሉይ ኪዳን ስርዓት። ያን የመንጻት አለው አይደል? የመንጻት ስርዓት አለው። ከዛ ደግሞ ለኃጢአት የሚቀርብ መስዋዕት አለ። ነገርየው በጣም ከባድ ነው። አሁን እንደምናስበው ቅዱሳን ወንድሞችና እህቶች አንባልም ማለት ነው። በክርስቶስ ባይሆን ኖሮ ነገሩ ከባድ ነበር የሚሆነው። በነገራችን ላይ አሁን ቅዱሳን ስንባል ተገብቶን አይደለም። አሁን የዕብራውያን ጸሐፊ እያሰበ ያለው ተገብቷችሁ በራሳችሁ ስራ ያገኛችሁት ሳይሆን በክርስቶስ ኢየሱስ ሞትና ትንሣኤ የተገኘ ነው ነው የሚለው። ይሄ ሊቀ ካህንነቱን የሚያወራው እሱ ነው። ሊቀ ካህናት እንግዲህ ሀሳቡን በጣም አሳጥሬ ሳወራው ሊቀ ካህን በዓመት አንዴ ምን ያደርጋል? ወደ ቅድስተ ቅዱሳን ይገባል መስዋዕት ይዞ። መስዋዕት ይዞ ሲገባ ለህዝቡ ብቻ አይደለም ይዞ የሚገባው፣ ለራሱ ነው አይደል? ማን ላይ ቆመሽ ማንን ታሚያለሽ ነው አይደል? ይሄ አንዱ ቀዳሽ አንዱ አስቀዳሽ ለራሱም ነው ሰውየው ማለት ነው። አናዛዥና ተናዛዥ የሚባል ነገር አይሰራም። ሲገባ ካህኑ የሚገባው ለራሱም ይዞ ነው የሚገባው። ሲገባ ግን ቅድስተ ቅዱሳን የእግዚአብሔር መገኘት አለ አይደል? Tabernacle የምንለው አይደል? የዛኔ የእግዚአብሔር መገኘት በዛ ነው ያለው። ድንገት ከቀሰፈው ተብሎ ምን ይደረጋል? ገመድ። ማን ገብቶ ሊያወጣው ነው? ማንም ገብቶ ስለማያወጣው ይደረጋል ገመድ። ከተቀጸፈ ጎትተው ነው የሚያወጡት። እግዚአብሔር ይጠብቅ ማለት ነው። ካልተቀጸፈ ደግሞ በሰላም ይወጣል። ይሄኛው ሊቀ ካህን ግን ነው የሚለው ለራሱ መስዋዕት አላስፈለገውም። እግዚአብሔር ይመስገን። ከዛስ ደግሞ መስዋዕት ሊያስገባ ብቻ አይደለም የገባው፣ እራሱ ሆኖ ነው የገባው። መስዋዕቱን አቅራቢው ከዛ ደግሞ መስዋዕቱም ሆኖ ነው የገባው ኢየሱስ ክርስቶስ። ይሄንን አስቡ ነው የሚለው የዕብራውያን ጸሐፊ። ይሄንን አስቡ። ይሄ እውነት አእምሯችሁን በደንብ ካልያዘው፣ ይሄን ሁል ጊዜ የማታስቡ ከሆነ በኋላ ስድስተኛ ጋር የሚመጣው ማስጠንቀቂያ አለ። እሱ ጋር fail ታደርጋላችሁ፣ ትወድቃላችሁ፣ አትችሉትም። ብዙ ጊዜ ስለ ቅድስና ስናስብ፣ በክርስትና ኑሮ ውስጥ እየተቀደስን ክርስቶስን እየመሰልን ስለማደግ ስናስብ በጣም የምንሳሳተው ነገር በመፈክር ይመስለናል። ቤተክርስቲያን እንደዛ አይነት ነው። እንቀደስ እንቀደስ አልተቀደሱም በሚል አይሆንም። ይሄ መለኮታዊ ማዕድ ነው። አሁን በጣም እግዚአብሔር ሲረዳ እኮ ነው። ይሄ የእግዚአብሔር ቃል መለኮታዊ supernatural ነው እንል የለም፣ የእግዚአብሔር ቃል አይደለም፣ መለኮት እኮ ነው። ይሄ መለኮታዊ ማዕድ ሰው ሲመገበው ነው ምንም ያደርገው እየተቀደሰ የሚመጣው። ለዛ ነው ዕብራውያን ጸሐፊ በቃሉ በእግዚአብሔር ቃል የሚናገራቸው ማለት ነው። ዝም ብላችሁ ምን assume አድርጉ መሰላችሁ? ይሄ በጣም የቆሸሸ ጭቃ ውስጥ የገባ ብርጭቆ አድርጋችሁ አስቡ። እጄ ላይ ያለባችሁ ዝም ብዬ ባልዲ ውስጥ እየነከርኩ ወጣ ዝም ብዬ ምን ያደርጋል? ጊዜ ይፈጃል እንጂ ምን ያደርጋል? ይጸዳል። በቃ ይሄ ነው። ዝም ብሎ የእግዚአብሔርን ቃል የሚመገብ ሰው automatically ቅድስና የዚህ ውጤት ነው የሚሆነው ማለት ነው። በተለይ እስቲ ልቀደስ፣ ቆይ ዛሬ ልቀደስ፣ ከነገ ወዲያ አልዋሽም፣ ትግል ካረግነው no no no፣ እንደ ህይወት ነው እኮ በደስታ በሐሴት እግዚአብሔርን እያመሰገን የምንኖረው ህይወት። እሱን ለማድረግ ግን መጀመሪያ የት ጋር ነው የሚመጣው? ጳውሎስ የሚለው ምንድን ነው? በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በአእምሮ መታደስ ምን ማለት ነው? ብዙ ጊዜ እኮ ነው ይሄ ነው። በአእምሮ መታደስ ማለት የእግዚአብሔርን ቃል ምን በሉ ተመገቡት ዕለት ዕለት። እሱ ምን ያደርገዋል? የገባውን ብዙ ነገር ያወጣዋል። አይ ማየትና መስማት ምንድን ነው? የልብ በር ነው አይደል የሚለው። እሱን ለማውጣት ለዛ አስቡ። የቅድስና ህይወት የሚጀምረው ከሀሳብ ነው። ከኔ ሀሳብ ነው no አይደለም፣ ከእግዚአብሔር ቃል ሀሳብ። የእግዚአብሔር ቃል ሀሳብ ደግሞ የሚለው ምንድን ነው? ሐዋርያና ሊቀ ካህን የሆነውን ኢየሱስ ክርስቶስ ምን በሉ አስቡ። እግዚአብሔር ይርዳን ቅዱሳን። በቃ ይሄ ነው አስቡ። በማሰብ ነው የሚጀምረው ማለት ነው። አስቡ። ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ፣ sorry ቁጥር 2 ይቅርታ። ሙሴ በእግዚአብሔር ቤት ሁሉ ላይ ታማኝ እንደነበር እርሱም ለሾመው ታማኝ ነበር። አሁን ድንገት ነው ምንም ያደርገው፣ ድንገት ሙሴ ምን ያደርገዋል? ያመጣል ማለት ነው። እና አገባቡ ልክ ያልሆነ ይመስላል፣ ግን በጣም ልክ ነው። ተደራሲያኑን ስናስብ ነው ልክነቱ። ተደራሲያኑ አይሁድ የሆኑ ግን ደግሞ ምንድን ናቸው? ግሪካውያን ናቸው። ወይም ደግሞ Hellenistic Jews የምንላቸው አይሁድ የሆኑ ግን አይሁዳውያን ናቸው። ግን ያደጉበት ባህል የምን ባህል ነው? Hellenistic የግሪክ ባህል ነው። በግሪክ ባህልም ቢሆን ተተርጉሞ Septuagint የምንለው ወይም ደግሞ ምንድነው ሰባ ሊቃናት የምንለው ትርጉም አላቸው። ስለዚህ በሱ በጣም ይሄ ሙሴ እስራኤላውያን ከሚያገኗቸው በጣም ከሚያከብሯቸው ነቢያት መካከል አንዱ ነው። ለዛም ነው እኮ የሙሴ የተቀበረበትን ቦታ እስካሁን ምን አያደርጉ አያውቁም። ከዚህ ድንገት ምን ያደርጋል? ሙሴን ያመጣውና ሙሴ በእግዚአብሔር ቤት ሁሉ ታማኝ እንደነበር እርሱም ለሾመው ታማኝ ነበረ። ልክ ሙሴ ታማኝ እንደሆነው ሁሉ ኢየሱስ ምንድን ነበር? ለሾመው ለእግዚአብሔር አብ ለአባቱ ምን ነበር? ታማኝ ነበር። የሙሴን ታማኝነት ለማሰብ በጣም ቀላል ነው። ብዙ እንዳላራዝመው ሰዓት ስለሌለ ግን ዝም ብላችሁ አስቡት ሙሴ የነበረበትን አውድ አይደል? ሙሴ በፈርዖን ቤት ያደገ እኮ ሰው ነው። አሁን የምንመኘው ማለት ነው ቤተ መንግስት ማደግ በጣም ሁሉም የሚመኘው እኮ ነው።
ቶት ማለት መግባት አይደል? ሙዚየም ሆኖ ከፍል የለ ለማየት ራሱ በጣም ይሄ ዓለም ላይ የሚደነቅ የሚወደድ ነገር ነው። ቤተ መንግስት ገብቶ ማድረግ መኖር። የሙሴ ኑሮ እሱ ነበር፣ ቤተ መንግስት። ስለዚህ ስልጣን ጥያቄ አይደለም የሙሴ፣ already አግኝቶታል አይደል? ሀብት ጥያቄ አይደለም፣ already አግኝቶታል አይደል? ዝሙት ጥያቄ አይደለም፣ already ብሎታል፣ አግኝቶታል። ዝሙት ጥያቄ ካልመስላችሁ ጥያቄ ነው፣ አግኝቶታል። ግን ይላል በጣም ነው የሚገርም፣ ሙሴ ብድራቱን ትኩር ብሎ ስለተመለከተ የፈርዖንን ቤተ መንግስት ምን አደረገ? ናቀ። እንዴት ነው ሊሆን የሚችለው? እንዴት ነው አንድ ሰው ሀብት፣ ስልጣን፣ ዝሙትን የፈለገውን ማድረግ ሊንቅ የሚችለው እንዴት ነው? ብድራቱን ምን ስላለ? ትኩር ብሎ ስለተመለከተ። ይሄን ነው እኮ የሚለው። አሁን ማሰብ ማለት ነው። ሙሴ ተመለከተ ብድራቱን ትኩር ብሎ ስንል ምን ብለህ ነው? ምን ማለታችን ነው? አሰበ። እሺ እኔ ቤተ መንግስት ነው የምኖረው፣ ሀብት፣ ድሎት፣ ቅንጦት በእጄ ነው። ግን ህዝቤ የእግዚአብሔር ህዝብ ደግሞ ምን እያለ ነው? መከራ ውስጥ ነው ያለው። ስለዚህ የትኛው ነው ከያህዌ ጋር ከአምላኬ ጋር ልክ የሚያደርገኝ የትኛው ነው ብሎ አሰበ ማለት እኮ ነው አይደል? አሁን እኛ ስንኖር እኮ አጭበርብሮ ሀብታም መሆን ይቻላል። Application ላይ እንዳልመጣ ብዙ ነገር ማድረግ ይቻላል። ለምንድን ነው የማናደርገው? በኋላ ላይ ኢየሱስ ክርስቶስ እኮ ይመጣል አይደል? ዳግም ምጽአት አለ። የዛኔ ከእሱ የምቀበለው ብድራት ምንድን ነው ብለን ስለምናስብ እኮ ነው። እሱን ይዞናል ብዬ ተስፋ ስለማደርግ፣ ካልያዘን ደግሞ ይዘናል ቀስ እያለ። ግን እሱን አርምና ሰው ወደፊት እንመለከታል። ዳግም ምጽአት ሙሴም እንደዚህ ግልጽ አይሆንለት እንጂ አሁን እኛ ያለን አይነት ይሄ progressive መገለጥ progressive ስለሆነ አይደል? ይሄ መገለጥ ቀስ እያለ እኛ ያለን ሙሉ መገለጥ አይኖረው እንጂ ግን የሚያውቀው ነገር አለ። እግዚአብሔር ይፈርዳል፣ ብድራት ይሰጣል። ስለዚህ ብድራቱን ትኩር ብሎ ስለተመለከተ የፈርዖንን ቤት ምን አደረገ? ናቀና ለእግዚአብሔር ታማኝ አገልጋይ ሆኖ ምን አለ? ዘመኑ ሙሉ አገለገለ ይላል። ልክ ነው የሚለው ሙሴ በእግዚአብሔር ቤት ሁሉ ላይ ታማኝ እንደነበር ኢየሱስ ክርስቶስም ምን ነበር? ታማኝ ነበረ ይላል። ታማኝ ነበር፣ ታማኝ ነበር። ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባው ሆኖ ተገኝቷል። ቤትን የሚሰራ ማንም ሰው አይደል ከቤቱ ይልቅ ማን ምን ክብር አለው? ሰሪው አይደል ክብር አለው። ግልጽ ነው። ቤቱ የሰሪው ምን ስለሆነ ውጤት ስለሆነ አይደል? ባለቤቱ የቤቱ ምንድን ነው? ምንጭ ነው። ለቤቱ መሰራት ለቤቱ መገኘት ምንድን ነው? ምንጭ ነው። ለዚህ ቤት እንዲህ ሆኖ መስተካከል ይሄ ያው መንገድ ቤተክርስቲያን ምንድን ነች? ምንጭ ነች አይደል? እንዲህ ነበር ስትገቡ ሰውዬው እንዲህ ነው ቆንጆ አድርጎ አስረከባችሁ። ቆንጆ ስትወጡ አይደል? እናንተ ምንጭ ናችሁ። ስለዚህ አሁን ከዚህ ከተስተካከለው ነገር ይልቅ ምኗ ነች የምትከበረው? ቤተክርስቲያኗ ነች። ምንጭ ስለሆነች ነቻ። ልክ እንደዚህ ሁሉ ነው የሚለው ኢየሱስም ከሙሴ የሚበልጥ ክብር የተገባው ሆኖ ተገኝቷል። ሙሴ እስራኤላውያን ያወጣው ከምንድን ነው? ከግብፅ ባርነት ነው ያወጣቸው። ኢየሱስ ክርስቶስ ከምን ባርነት ነው ያወጣው? ከኃጢአት ባርነት። ስለዚህ ማን ነው የበለጠ ክብር የተገባው? ኢየሱስ ክርስቶስ ነው የተገባው። ብዙ አሁን comparison ውስጥ ብንገባ የሙሴና የክርስቶስ ኢየሱስን አገልግሎት ተመሳሳይነት አለው። ለምሳሌ ሙሴ ስለ መገለጣ ስለሚሆነው ነገር ምን አደረገ? ወደፊት አይቶ ተናገረ ይላል። ኢየሱስ ምን ሆኖ መጣ? የተነገረለት ያር የትንቢቱ ፍጻሜ የእግዚአብሔር ቃል ኪዳን ፍጻሜ ሆኖ ራሱ ኢየሱስ ክርስቶስ ምን አደረገ? መጣ። ስለዚህ ከሙሴ ይልቅ ማን ክብር ይገባዋል? ኢየሱስ ክርስቶስ ክብር ይገባዋል። ስለዚህ ሀሳባችሁን ወደ ኋላ አዙሩና ምን በሉ? ሙሴን ሳይሆን ማሰብ ያለባችሁ ማን ነው? ኢየሱስ ክርስቶስን፣ ሐዋርያነቱን፣ ሊቀ ካህን መሆኑ ምን አድርጉ? አስቡ። ለምን ሲባል ከቤቱ ይልቅ የቤቱ ሰሪ ምን ስለሚደረግ ክብር ስለሚገባው። ባጭሩ ማለት መሰላችሁ ሙሴ አይደል እስራኤልን ከግብፅ ባርነት አወጣ አይደል? እግዚአብሔር መገለጥ ጻፈልን አይደል? Pentateuch ን የአምስቱን የኦሪት መጽሐፍት የምንላቸውን እንግዲህ አሁን ሙሴ ጽፎታል አልጻፈውም ምናምን ምናምን ለምሁራን እንተዋለን። እኛ ምንድን ነው ሙሴ ጽፎታል። ይሄንን የጻፈውን ሙሴ የፈጠረው ማን ነው? ራሱ ወልድ እግዚአብሔር ኢየሱስ ክርስቶስ ነው ነው የሚለው። ስለዚህ ወልድ እግዚአብሔር የሙሴ ራሱ ምንድን ነው? ፈጣሪ አስገኝ ነው። ስለዚህ ክብር ከሙሴ ይልቅ የሚገባው ለማን ነው? ለክርስቶስ ኢየሱስ ነው። ይሄ ኢየሱስ ወልድ እግዚአብሔር የምንለው እኮ የላቀ ክብር ስንል የምናስበውን ክብር ዝም ብለን ከፍ ያለ ክብራችሁ እንዳታስቡ። ስላሴ እግዚአብሔር የሚገባውን ክብር ምን ያደርገዋል? ይገባዋል ነው የሚለው እኮ።
ስላሴ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ሶስቱ የሚገባቸውን ክብር ወልድ እግዚአብሔር ኢየሱስ ክርስቶስ ምን ያደርገዋል? ይገባዋል። ለምን? የሙሴ ራሱ አስገኚ የቤቱ ራሱ ሰሪ ማን ነው? ኢየሱስ ክርስቶስ ነው ይላል። እያንዳንዱ ቤት የራሱ ሰሪ አለው ይላል። ነገር ግን ሁሉን የሰራ እግዚአብሔር ነው። ሙሴ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ አንድ ታማኝ አገልጋይ ነበረ። ሙሴ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ አንድ ታማኝ አገልጋይ ነበር። የሙሴ ራሱ ፈጣሪ እግዚአብሔር ነው ይላችሁ። እያንዳንዱ ቤት የራሱ ሰሪ ያለው፣ ነገር ግን ሁሉን የሰራ ማን ነው? እግዚአብሔር ነው። አሁን እያደረገ ያለው ምንድነው? ኢየሱስ ክርስቶስን ቀስ እያለ ከፍ እያደረገ ከፍ እያደረገ ወደ ምን አመጣው? ወደ እግዚአብሔርነት፣ ወደ ፈጣሪነት፣ ሁሉን አስገኝ የሆነ እሱ ነው ወደ ማለት አመጣው ማለት ነው። ለዚህ ነው አሁን ክርክሩን ቀስ እያለ ነው የጀመረው። ሲጀምር እያነሳው እያነሳው ነው የመጣው። ቁጥር 6 ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው። እኛም የምንተማመንበትና የምንመካበት ተስፋ አጥብቀን ብንይዝ ቤቱ ነን ይላል። Comparison ወይም ንጽጽሩ ምንድን ነው? አሁን ሙሴ አይደል በእግዚአብሔር የተፈጠረ የእግዚአብሔር ፍጡር ነው፣ ደግሞ ታማኝ አገልጋይ ነው ይላል። የዕብራውያንም ጸሐፊ የሙሴን ታማኝነት ምን አያደርግም? አይክድም። በጣም ታማኝ ነው። ትዝ ይላችኋል ዘኍልቍ አይደል 12:7 ላይ እግዚአብሔር ይከራከራል ከማርያምና ከአሮን ጋር አይደል? እርሱ ምንድን ነው? ታማኝ አገልጋይ ነው። ነቢይ በእናንተ መካከል ቢኖር በራእይ ሊገለጥለት እችላለሁ ይላቸዋል። ግን ለሙሴ ግን ይላቸዋል ፊት ለፊት ምን አደርገዋለሁ? ፊት ለፊት ነው የማናገረው፣ በራእይ አይደለም የምገለጥለት አይደል? ማርያም ምን ሆነች ይላል? ለምጽ አወጣቻት። ቀጥቷቸዋል እግዚአብሔር ሙሴ ላይ ምን ስላደረጉ? ስለተናገሩ። ስለዚህ ሙሴ በእግዚአብሔር ዘንድ ምንድን ነው? ታማኝ ነው። ነገር ግን ሙሴ ምንድን ነው? በእግዚአብሔር ቤት ያለ አንድ አገልጋይ ባሪያ ነው። ትክክለኛ ትርጉሙ እንደውም የሚሆነው original ቋንቋ ውስጥ አገልጋይ ሳይሆን ምንድን ነው? ባሪያ ነው። ክብር የተሰጠው በእግዚአብሔር ቤት የሚያገለግል ምንድን ነው? ባሪያ ነው። ኢየሱስ ክርስቶስ ግን ምንድን ነው? ልጅ ነው። እርሱ ልጅ ነው። ልጅና ባሪያ ምን ያደርጋል? በቤት ውስጥ ይለያያል። አገልጋይ ባሪያ በአንድ ቤት ውስጥ ምንድን ነው የሚሆነው? ሁል ጊዜ አገልጋይ ነው። ልጅ ግን ምንድን ነው የሚሆነው? ልጅማ አባቱ ሲያርፍ የቤቱ ምንድን ነው የሚሆነው? ገዢ፣ አስተዳዳሪ፣ አለቃ ነው የሚሆነው። ስለዚህ ልዩነቱን ተመልከቱ። ሙሴ አገልጋይ ነው በእግዚአብሔር ቤት ውስጥ ደግሞ በታማኝነት አገልግሏል። ኢየሱስ ክርስቶስ ግን ልጅ ነው። ደግሞ ሙሴን ራሱ ያስገኘ ዓለማትን የፈጠረ ኢየሱስ ክርስቶስ እርሱ ነው። ስለዚህ የበለጠ ክብር የሚገባው ለኢየሱስ ክርስቶስ ነው ይላል። የበለጠ ክብር የሚገባው ለኢየሱስ ክርስቶስ ነው። አሁን ቁጥር 6 መጨረሻ ላይ ማስጠንቀቂያዋ የምትመጣው ማለት ነው። መጨረሻ ላይ እኛም ይላል የምንተማመንበትንና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን ይላል። አሁን የቤትን ሀሳብ እዚህ ክፍል ላይ ስትመለከቱ ቤት የሚለው እያወራ ያለው ስለምንድን ነው? ስለ ቤተ ክርስቲያን ነው። የቤተ ክርስቲያን ሰሪ፣ የቤተ ክርስቲያን ባለቤት ማን ነው? ኢየሱስ ክርስቶስ ነው። ቤተ ክርስቲያን ቤት ብሎ ነው እዚህ ጋር የሚያስቀምጣት ማለት ነው። ቤት እዚህ ቤተ ክርስቲያን ደግሞ እንዴት የተሰራች ስንል በራሱ በክርስቶስ ኢየሱስ ሊቀ ካህን ሆኗል፣ የተላከ ሐዋርያ ሆኗል፣ ነቢይ ሆኖ በመስቀል ላይ በጣር ሞት ሞቶ ምን ያደረጋት ነች? የመሰረታት ነች። በገዛ ደሙ የዋጃትን ቤተክርስቲያን አይደል ነው። ስለዚህ የቤተክርስቲያን መስራቹ ማን ነው? ራሱ ኢየሱስ ክርስቶስ ነው። ስለዚህ ሲጀምር ስለ እርሱ ሐዋርያነትና ሊቀ ካህናት አስቡ አለን እና ምንድን ነው የሚለን? አሁን ቁጥር 1 ምዕራፍ 1 አንብበናል፣ ምዕራፍ 2 አንብበናል። ምዕራፍ 2 መጀመሪያ ላይ ማስጠንቀቂያ ነገር ይናገራል። አሁን እዚህ 3 ላይ ግን ጠንከር ይላል ማለት ነው። ይላል እኛም የምንተማመንበትንና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን። የቤት ጥያቄ ጥያቄው ቤት ነን ወይ የሚል ጥያቄ ነው። ቤት ነን ወይ? ቤት ነን ወይ? ምክንያቱም የቤትነት ማሳያው ምንድነው? ከላይ ሲጀምር ምን የሚለው አስቡ። ቤት ነኝ ብሎ የሚያስብ የቤተክርስቲያን ስብስብ አይደል? ሀሳቡ ማን ላይ ነው የሚሆነው? ክርስቶስ ላይ ነው የሚሆነው። ክርስቶስ ላይ ነው የሚሆነው። እኛም ነን ይላል የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ምንድን ነው? ቤቱ ነን። አሁን ከላይ አስቀመጥን facts፣ በቃ ቶሎ ቶሎ ብዬ ወደ application ለመምጣት ስለፈለኩኝ ምን አስቀመጥን? ኢየሱስ ክርስቶስ ሐዋርያ ነው፣ ሊቀ ካህን ነው አለ። ሁል ጊዜ ይህንን አስቡ።
የሀሳባችሁ መያዣ መሆን ያለበት፣ focus ኣችሁ መሆን ያለበት፣ ትኩረታችሁ መሆን ያለበት፣ ዓለም በምንም መንገድ distract ልታደርጋችሁ ወይም ደግሞ ከዛ ሀሳብ ሊወስዳችሁ ቢያስብም እንኳን በሉ እሱን አስቡ ተባልን። ከዛ ሙሴና ክርስቶስን አወዳደረልን አይደል? ኢየሱስ ክርስቶስ ከሙሴ የላቀ ክብር ይገባዋል። ለምን ሲባል ሙሴን ራሱ የፈጠረው ራሱ ኢየሱስ ክርስቶስ ነው። አገልግሎቱም ከሙሴ የላቀ ነው። ሙሴ ከግብጽ ባርነት ሲያወጣ ኢየሱስ ክርስቶስ ከኃጢአት ባርነት ነፃ አወጣን አለ። አሁን በአዲስ ኪዳን ያለን እኛ አማኞች ደግሞ ቤቱ የምንሆነው ብሎ ሁለት ነገር ያስቀምጠናል። የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ነው ይላል። ብዙ ጊዜ ወንጌላውያን እንቸገራለን። በእምነት በጸጋ ድነናል ካልን በኋላ ከዛ ወደ ሕግ lean የማድረግ የማዘንበል ዝንባሌ አለ። ግን ደግሞ ሙሉ ለሙሉ ነገርየውን አንቀበልም ማለትም ግን አንችልም። ለምሳሌ አሁን እዚህ ጋር ያለው የዕብራውያን ጸሐፊ የሚለን ምንድን ነው? እኛም የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን ነው የሚለው። ስለዚህ ቤቱ የመሆን አማኝ የመሆን ማረጋገጫው ምንድን ነው ስትሉት የዕብራውያን ጸሐፊ በዚች ምዕራፍ 3 ከቁጥር 1 እስከ 6 ባለችው ምንድን ነው ማረጋገጫው ስትሉት ምንድን ነው? የምትተማመኑበትና የምትመኩበትን ተስፋ አጥብቃችሁ ብትይዙ ምንድን ናችሁ? ቤቱ ናችሁ ይላል። አሁን የምንተማመንበትና የምንመካበትን በአንተ እመካለሁ ስላልበር የምንመካበትን ተስፋ አጥብቀን ስለያዝን አይደለም። ምንድን ነው እሱን አጥብቀን ስለያዝን ጎበዝ ሆነን አያያዝ ተብለን አይደለም። ምንድን ነው አይደል? መጀመሪያ በጸጋ በክርስቶስ ኢየሱስ ሞትና ትንሣኤ ድነን ያ እምነት ምን ስለሚያደርገን ነው? እንድንጸና ስለሚያስችለን ነው። ይሄ መጀመሪያ ላይ የዳንበት ያ እምነት። አሁን በጣም እኮ ነው የሚገርመኝ መዝሙሮቻችን እሱ አምላክ እንጂ ሰው አይደለም፣ መሀል መንገድ ላይ ጥሎ አይሄድም። ጥሩ እሺ ተስማማን። አሁን ከዛ በኋላ ጥሎኝ ይሄዳል ብሎ ማሰብ ልክ አይደለም። ገብቷችኋል? አሁን ቀጥ next time የምናየው warning ስለሆነ ነው። Warning ኡ አንድ እግዚአብሔር እኛን የሚያጸናበት መንገድ ምን በማድረግ ነው? እንዲህ በማስጠንቀቅ ነው። በማስጠንቀቅ እኮ ነው የምንጸናው አይደል? አሁን ለምሳሌ እኔ ልጄ ገና 1 ዓመት ከ1 ወሯ ነው። በቃ አዲስ አባት ስትሆኑ እንትን እና ኤሌክትሪክ ሶኬት ለመንካት ትሄዳለች። በቃ እንትን ማብራቶች ምናምን ስላላቸው እና ማሁ አይሆንም እላታለሁ። ከዛ ትመለስና በቃ ትጫወት ትጫወት ትጫወትና ከዛ ቀና ብላ ታየኛለች። አይሆንም እላታለሁ። ከዛ ትንሽ ትጫወት ትጫወትና ወደዛ ጠጋ ብላ ዞር ብላ አይሆንም። ምን እያደረኩ ነው ያለሁት? ቆይ ምን ይመስላል? ግራ ተጋባ። ዝም ብዬ ማየት ይመስላችኋል? አይሆንም ካልኩ በኋላ ንኪ በቃ ምን እኔ አልኩሽ እንግዲህ እንዴ በጣም ነው care የማደርገው። ስለዚህ አሁን ትንሽ ጠጋ ብትል ምን ነው የማደርገው? ዘልዬ ብድግ ነው ማድረጋት እኔ ማለት ነው። ኢየሱስ ምንድን ያለው? እናንተ ክፉዎች ሆናችሁ ሳለ ልጃችሁ ዳቦ ቢጠይቃችሁ ማን ነው ምንም ያደርገው? ጊንጥ እባብ ቢሰጣለ የሰማይ አባታችሁ ምን ያክላል እንዴት ይጨነቅ ይሆን ነው። አሁን እዚህ ጋር ማጽኛ መንገድ ነው። ስለዚህ ይሄን ከዚህ በኋላ ያለውን ክፍል ሳወራ ይሄን ስታረጉ ነው የመዳናችሁ ማረጋገጫ እያልኩኝ አይደለም። ግን የዳነ ሰው ሊያሳይ የሚገባው ባህሪ ይሄ ነው። የዳነ ሰው ይሄ ያ የዳንበት እምነት ደግሞ ዝም ብሎ መሀል ላይ ምንም ያደርግ እምነት አይደለም። እንግዲህ አስጀምሬያለሁ ከዛ በኋላ እንግዲህ እንደፍጠርጠረ የሚል አይደለም። ምንድን ነው እስከ መጨረሻው ይዞ የሚጓዝ ነው። ጳውሎስ እንደዛ የሚለው ፊልጵስዩስ ላይ በእናንተ ውስጥ መፈለግንም ማድረግንም ያስቀመጠ እግዚአብሔር እኮ ነው ከፍጻሜ ያደርሰዋል። ስለዚህ እኛም የምንተማመንበትን የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን። ስለዚህ ምን አለ? የምንተማመንበት የምንመካበት ምን አለ? ተስፋ አለ። የተሰጠን ተስፋ አለ። እሱ ተስፋ ደግሞ ምንድን ነው? ኢየሱስ ክርስቶስ ዳግም ይመጣል። ያዳነን በመስቀል ላይ የሞተልን አይደል? ተስፋ የሰጠን ኢየሱስ ክርስቶስ እሱ ምን ያደርጋል? ዳግም ይመጣል። አሁን ችግሩ ምንድነው? ዳግም ይመጣል ብለን ምናምን ከሆነ የምንኖረው ኑሮና ያን ተስፋ ደግሞ ካልያዝነው አጥብቀን የምንኖረው ኑሮ ምን ያደርጋል? ይለያያል። ኢየሱስ ክርስቶስን እንደ ሐዋርያ እንደ ሊቀ ካህን ስናይ እና በየጊዜው በየቀኑ ያንን ስናስብ የምንኖረው ኑሮና ያንን በየቀኑ ሳናስብ የምንኖረው ኑሮ ምን ያደርጋል? ይለያያል። ከዚህ አሁን የዕብራውያን ጸሐፊ የሚላቸው እነሱ ለእኛም የሚለን ምንድነው? ያንን ተስፋ አጥብቃችሁን በሉ ያዙ፣ አጥብቃችሁ ያዙ። አጥብቃችሁ ስለያዛችሁ አይደለም ነው የሚለው። በተስፋው በዛ አጥብቃችሁ በያዛችሁት ነገር ነው የምትድኑት፣ አያያዛችሁ አይደለም ነው የሚለው። በዛ በተሰጠው ተስፋ ግን ምን ታደርጋላችሁ? ስለዚህ እሱ ያ የሚያድነውን ተስፋ አጥብቃችሁ በሉ ያዙ። ምን ማለት ነው መሰላችሁ? ስለ እምነታችን ስንጠየቅ ከጓደኞቻችን ጋር እንዴት ነው ነን ማለት ነው።
በ confidence በራስ መተማመን ነው የምንመልሰው ነው እናፍራለን? ጸሐፊ የሚላችሁ ነው። Confidence በራስ መተማመን ሳይሆን በጉዳዩ ላይ በዛ በሚያድናችሁ ተስፋ ላይ መተማመን ያስፈልጋል። ስትጠየቁ ስታወሩ ስለ እምነት እንዴት ነው የምታወሩት ማለት ነው። አልገጠማችሁም? ይገጥማል እኮ አይደል? ተሳቀን አናውቅም ሀሳባችንን ለመግለጽ ስለ ድነት። ካልተሳቃችሁ በጣም እግዚአብሔር ረድቷችኋል። እኔ ራሴን ቀልዬ ከገለባ ቀልዬ አግኝቼው አውቃለሁ። Explain ማድረግ ከብዶኝ፣ ለማብራራት ከብዶኝ ማለት ነው። ድነት ለመናገር ከብዶኝ እሱን አጥብቃችሁ ያዙ። ከዛ ይሄ አጥብቄ ይዤዋለሁ የምንለው ነገር የሚፈተነው በምንድን ነው? ሁለት ነገር ነው። ወይ ማስፈራራት ወይ ማባበል ሲመጣ ነው ማለት ነው አይደል? ወይ ማስፈራራት ወይ ማባበል ሲመጣ። ለምሳሌ ምን አይነት ጥያቄ ይመጣል ህይወት ላይ? የቢዝነስ ጥያቄ። ችግር የለውም እኮ ማንም ያደረገው ነው። ስለዚህ አንተም ይህችን ነገር ትንሽ እንዲህ እንዲህ አድርጋትና ወይ እቃዋን ያዝ አድርጋትና ዋጋ ጨመር አድርገን በለው ሽጠው ይሄዳል። ይሄ ከሀሳቡ ጋር ነው። አሁን ጥያቄ ኢየሱስ ክርስቶስን ሊቀ ካህንና ሐዋርያ አድርጎ የሚያስብ አንድ አማኝ ይህን ያደርጋል ወይ? መዋሸት አይደል? በጣም የዕለት ተዕለት የተለመደ experience ኣችን እኮ ነው። የታክሲ ውሸት፣ የእርስ በርስ ግንኙነት ውሸት፣ ሰው ላለማስቀየም ውሸት፣ ምኞት አይደል? ይመጣል። የዛኔ ይሄን ተስፋ አጥብቆ የያዘ ሰው ምን ይሆናል መልሱና ያልያዘ ሰው ምን ይሆናል መልሱ ነው የሚለየው። ይሄን እሱ ነው። አሁን አጥብቆ መያዝ ለምንድን ነው ሲባል አጥብቆ መያዝ ላለመዋሸት ነው። አጥብቆ ያንን ተስፋ የምንተማመንበትና የምንመካበትን ተስፋ አጥብቆ መያዝ በምንጠየቅ ጊዜ ምን ለማድረግ ሀሳብን ያለምንም ፍርሃት ለመግለጽ። ያ መስቀል ላይ አይደል የዛሬ 2000 ዓመት ተንጠልጥሎ ተሰቃይቶ ማለት ጣር ጥሮ የሐሙስን ጸሎት ጸልዮአል አይደል? ቢቻል ይሄ ጽዋ ከኔ ብሎ ያዳነንን ጌታ ስለሱ ምን በጣም ያለምንም ፍርሃት ያለምንም መንቀጥቀጥ ማድረግ መናገር ማለት ነው። አጥብቆ መያዝ ማለት አጥብቆ መያዝ ማለት በህይወት ላይ የሚመጡ ምኞቶችንና ወይም ደግሞ ማስፈራሪያዎችን በዚህ አጥብቆ በመያዝ መነጽር ውስጥ ማየት ማለት ነው። አሁን እንደ ወንጌላውያን እንዴት ነው ኑሯችን? ቅዱሳን በእያንዳንዷ ደቂቃ በእያንዳንዷ ሰዓት የምናደርገው ነገር እግዚአብሔር የሚያስከብር ነው አይደል? የተለያየ ስራ፣ የተለያየ የስራ ዘርፍ፣ የትምህርት ዘርፍ ይሁን ብቻ ህይወታችን ውስጥ የተለያየ ዘርፍ ውስጥ እንዳለን አውቃለሁ። እንዴት ነን? ብርሃንና ጨው መሆን ማለት እኮ የዚህ ውጤት እኮ ነው ቅዱሳን። ይሄን ተስፋ አጥብቆ የመያዝ ውጤት እኮ ነው። ይሄን ተስፋ አጥብቆ የያዘ ሰው እኮ በነገራችን ላይ ብልጥግና ወይም ደግሞ ሀብት ብዙ ጉዳዩ አይደለም፣ አይገርመውም። አለማዋሸት እኮ አይገርመውም። ከጓደኞች ጋር አለመመሳሰል እኮ አይገርመውም። በነገራችን ላይ ማለት እንዴት ነው ሊገርመው የሚችለው? አስባችሁ እንዴት ነው ገንዘብ ሊገርመን የሚችለው? ይህን ተስፋ አይተን ኢየሱስ ክርስቶስ እንዳዳነን አይተን ይህን ተስፋ አጥብቄ ይዤ ሊገርመኝ ማለት ነው። ምን ይሆናል መሰላችሁ? በጣም በህይወታችን የምንፈልጋቸው እነዛ ነገሮች ይሄኛውን ተስፋ አጥብቀን ስንይዝ በጣም ያንሳሉ ማለት ነው። ምንም ይሆናሉ። መስቀሉን ያየ ሰውዬ መኪና ምኑ ነው? አረ ምኑ ነው የሚሆነው? ጤንነት ምኑ ሊሆን ነው? በነገራችን ላይ ግንኙነት ምኑ ሊሆን ነው? ይሄን መስቀል አጥብቆ የያዘ ያየ ማለት ነው ምኑ ሊሆን ነው? የመጀመሪያዎቹ አማኞች የተለዩት በምን መሰላችሁ? ይኸውላችሁ እሱን ላብራራላችሁ። የመጀመሪያዎቹ አማኞች በመጀመሪያው 300 ዓመት ውስጥ የነበሩ አማኞችን ታሪክ ስትመለከቱ በመጋዝ እንዲህ ሲሰነጥቋቸው፣ በዘይት ሲያንጨረጭሯቸው፣ ሰም ቀብተው እንደ ሻማ ማለት ነው፣ እንደ ጧፍ ሰም ቀብተው ማታ ማታ እንዲያበሩ ሲለኩሷቸው ምንድን ነው ያጸናቸው? ይሄን ተስፋ አጥብቀው ስለያዙ ነው። ምንም ሌላ እኮ የለውም እኮ። የሚቆረስ ህይወት የነበራቸው ለምንድን ነው? ይሄን ተስፋ ምን ስላደረጉ አጥብቀው አሁን ይኸውላችሁ በኑሯችሁ ውስጥ ልታስወግዷቸው የምትፈልጉ ሁላችንም ትግል አለ። የማይታገል ሰው የለም በህይወት ውስጥ። አላቅም ምን አይነት ድክመት ነው። ሁላችንም ግን ምን አለ በህይወታችን ልናስወግደው የምንፈልገው አይደል? ልንተወው የምንፈልገው ልንጥለው የምንፈልገው የሚያታግለ ነገር አለ። በሽ ነው ደግሞ ደስ የሚለው ነገር ልንገራችሁ፣ አንዱን ስትጨርሱ አንዱ ይመጣል። የማያልቅ ነው። ይሄ ሲሆን ይሄንን ማድረጊያ መንገዱ ምንድን ነው ሲባል ተስፋው ምን ማድረግ አጥብቆ መያዝ ነው።
አጥብቆ መያዝ ማለት ነው ትኩር ብሎ ብድራትን መመልከት። ኢየሱስ ተመልሶ ይመጣል። መስቀል ላይ ያ የሞተው ጌታ ምን ያደርጋል? ተመልሶ ይመጣል። ስለ እያንዳንዷ የኑሮዬ ነገር ምን ያደርገኛል? በእሱ ፊት ተጠያቂ ነኝ፣ accountable ነኝ፣ ይጠይቀኛል ብሎ ማሰብ ማለት ነው። አሁን ኑሮ ስንኖር ጠያቂ እንደሌለበት ነው የምንኖረው። በነገራችን ላይ ምንም ጠያቂ እንደሌለበት፣ ኦዲት እንደማይደረግ ሰው ግን አለ። እግዚአብሔር ይመስገን ጠያቂ አለ የሚመጣ ማለት ነው። እንዴት ነበር የኖራችሁት ህይወት? 80 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት ስቷች እንዴት ነበረ የሚል ምን አለ? ጠያቂ አለ። እነዚህም ያለ አሁን እነዛ 300 ዓመት የኖሩ ቅዱሳን ያሳዩት ነገር ይሄን ነው። ያጸናቸው፣ በሞት ፊት በአንበሳ ፊት ያቆማቸው፣ በድፍረት እንዲናገሩ ያደረጋቸው አስባችኋል? ቆሞ አንበሳ ሊለቀቅ ነብር ሊለቀቅበት ስቴዲየም ውስጥ ቆሞ ወንጌል የሚመሰክር ሰው ለምንድን ነው የሚመሰክረው? ይሄን ተስፋ ምን ስላደረገ? አጥብቆ ስለያዘ፣ ወይም የዕብራውያንን መልእክት የእግዚአብሔርን ቃል ስለተመገበ። የዕብራውያን ጸሐፊ ይሄን ተስፋ አጥብቃችሁ በሉ ያዙ፣ የመጽናታችሁ የመዳናችሁ ምልክት ይሄ ነው። እስኪ ድኛለሁ አልዳንኩም ለሚል ጥያቄ ቀላል test ነው ያለው ማለት ነው። ቀላል test ነው ያለው። አጥብቀን ስለያዝን አንድንም፣ ግን ያዳነን ያ እምነት አይደል? ያ የዳንበት እምነት፣ ያ የዳንበት ጸጋ ምንም የሚያደርግ ነው ደግሞ የተሰጠንን ተስፋ አጥብቀን እንድንይዝ የሚያደርግ ነው። እዚህ ህይወታችንን በየቀኑ በዚህ check ማድረግ አለብን ማለት ነው። እሱን ነው የሚለው የዕብራውያን ጸሐፊ። የቅድስና ህይወት፣ ክርስቶስን እየመሰሉ የሚታደግበት ህይወት አንደኛው ምንጭ ተስፋውን አጥብቆ በማለት ነው፣ በመያዝ ነው። ሰው እኮ እድገት አገኛለሁ ብሎ 30 ዓመት አንድ መስሪያ ቤት ይሰራል። ተስፋ አይደል? ተስፋ አይደል? ነጋዴ አተርፋለሁ ብሎ ዕቃ ከውጭ ምን ያደርጋል? ያስመጣል። ሰው ተስፋ አድርጎ አይደል? አይደል? ተስፋ አድርጎ እንደሚጋባ ምን ያደርጋል? ጊዜ ያሳልፋል እኮ። ከእጮኛው ጋር ምን ታደርጋለች? ተስፋ አድርገን እኮ ነው ይሆናል ብለን ማለት ነው። እነዚህ ምድራዊ ተስፋዎች ላይ ይሄን ያህል ተስፋ ካለን የሚመጣው ክብሩን ያላየ ነው። ጭራሽ ከማወቅ በላይ የሚሆነው ያ በጣም ክቡር የሆነ የሚያስደንቅ እጅግ ውብ የሆነ ሌላ ተስፋ ደግሞ አለ። እሱ ምንድን ነው የሚለን የዕብራውያን ጸሐፊ? አጥብቃችሁ ያዙ። እሱን ተስፋ በኢየሱስ በኩል ምን ብላችሁ ተሰጥቷችኋል። ኢየሱስ ሐዋርያ ሆኖ ተልኮ መጥቶ ሊቀ ካህን ሆኖ መስቀል ላይ ሞቶ ስለ እናንተ ብሎ ሰጥቷችኋል። እሱን ተስፋ ምን በሉ አጥብቃችሁ ያዙ። ያ የቅድስና አንዱ ምንጭ ነው። አንዱ የቅድስና ምንድን ነው? ጉልበት ነው። እግዚአብሔር ሆይ ለቅድስና ለመቀደስ ጸጋህን አብዛልኝ፣ አንተን እየመሰልኩ ጌታ ሆይ እንዳድግ በል አይደል መንፈስ ይርዳኝ ስንል ይኸው አንድ እየረዳን ነው ማለት ነው። ምን በማለት ተስፋውን የምንተማመንበትን የምንመካበትን ተስፋ የምንዘምረውን ተስፋ ምን በሉ አጥብቃችሁ ያዙ። ይሄ ተስፋ ካልያዘን ይኸውላችሁ ተስፋ እንደ መልህቅ ነው አይደል? አሁን ትልቅዬ መርከብ እኔ ምንም አላውቅም ሲባል ነው። ትልቅዬ መርከብ በምንድን ነው የሚቆመው? በመልህቅ ነው አይደል? የሆነ ሰንሰለት ነው፣ ብረት ይለካሉ ይልካሉ ወደ ይቆማል ማለት ነው። ተስፋ እንደ መልህቅ ነው። ምድር ፈተና ብዙ ነው። ከግል እኛ ከምንቸገር ሁላችን የምንቸገርበት ሰይጣን ደግሞ ያውቃል። በጣም ብልህ ነው በነገራችን ላይ። እንደውም ይላሉ 7500 ዓመት ልምድ አለው ምናምን ይላሉ ይመስለኛል። እኔ ከዛም በላይ ሊኖረው ይችላል። ነጥቡ መሳችሁ የእያንዳንዳችን ድክመት ምን ያደርጋል? እንደ ግለሰብ ያውቃል። ስለዚህ ፍላጻ ይወረውራል የሚለው ዝም ብሎ አይደለም። እስቲ ከያዘ ያዝ ምናምን ብሎ እኮ አይደለም የሚወረውረው። ድክመታችንን ያውቃል። የእያንዳንዳችን ድክመት ዝሙት ነው፣ ውሸት ነው፣ ሐሜት ነው፣ አይደል? ስርቆት ነው፣ ማጭበርበር ነው፣ በአንደኛው ላይ ተለማምዶ ሌላ እድገት ማግኘት ነው። ምንድን ነው? አይደል? ትምህርት ነው። ትምህርት ራሱ pride የሆነ ነገር ኃጢአት የሆነ ነገር ታውቃላችሁ። ቀኔማ እንትኔን ይዤ ከዛ እንትና ነው የምባለው ኃጢአት ነው። አይደል? ይሄ ብዙ ምኞት አለን። ይሄ ተስፋ አጥብቃችሁ ያዙ የተባለው ተስፋ እንደ መልህቅ ካልያዘ ምን ሊሆን መሰላችሁ? የሰይጣን ፍላጻ የዓለም ፍላጻ ምን እንደሚያደርገን እንደፈለገ ያነቃንቀናል ማለት ነው። ይሄ ለ application እንዲሆን ይሄ እንዝፈን አንዝፈን ምናምን የሚል ክርክር ሲነሳ አንደኛ የመጀመሪያው ጥያቄ የሚሆነው ኢየሱስ ክርስቶስን አምልከ ነው በቃን ወይ? ዘምረን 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 በቃን፣ አሁን ደግሞ የእንትና ተራ ነው እንዝፈን ለከሊት ለከሌ እንዝፈንለት በቃው ኢየሱስ ምን ያክል ቢዘምር ይበቃው ይሆን? ቅዱሳን ለመስቀሉ ስራ ሞትና ትንሣኤ ምን ያክል ቢዘመር ይበቃው ይሆን? አንተ ደግሞ እኔ entertainment ነው፣ እኔ አሁን entertainment እኔ ፊልም ምናምን ታያለህ እንዴ ምናምን ይላል። ጻፍ እንዴ ግጥም ትሰማላችሁ ዜማ ሲሆን ነው። አዎ ዜማ ስላለው ነው። የዜማ ችግር ምንድን ነው? ሳያስፈቅድ ምን ያደርጋል? ይገባል።
በጣም ምንም ማስፈቀድ አያስፈልግም ነው። እኔ እንደዛ ግብት ነው የሚለው ሳያስፈቅድ በባህሪ በጣም ዜማ ሙዚቃ አንዳንዴ keyboard ሲሰማ አንዳንድ ሰው መንፈስ ቅዱስ ይመስላል። ልስልስ ብላ ይላል። ልስልስ ብላ ግን አይደለም እኮ፣ ምን ስለሆነ ነው? በጣም ያባብላል ማለት ነው። ያባብላል። ግን ይኸውላችሁ አሁን እንደው በጣም አከራካሪ ነው። እንደው እንበልና ለክርክር እንደው አከራካሪ ነው። ይሄ ዘፈን ኃጢአት ነው አይደለም የሚለው አከራካሪ ነው ምናምን ቢባል እንኳን፣ ስለዚህ ምን እላለሁ? ተስፋውን አጥብቄ ይዤ የለ ምን አለ መሰላችሁ? ይሄ ጉዳይ ስላልጠራ ለጊዜው እኔ ምንድን ነኝ አልዘፍንም። አልጠራማ። ይኸውላችሁ እኔ መምህሬ ይሰብካል ብዬ አስባለሁ አንድ ቦታ ላይ፣ ግን ሲነግረኝ እሱ የአዲስ ኪዳን scholar ነው። አንደኛው ክርክሩ መጽሐፍ ቅዱሳዊ ማስረጃ የለው ምን ይላሉ? ቆላሲያስ 3:16፣ እንደው እሷን አውጡና በቃ እንጨርሳለን። ቶሎ። ቆላሲያስ 3:16 እንደዚህ ነው የሚለው። ቆላሲያስ 3:16 አይደል? የክርስቶስ ቃል በሙላት ይኑርባችሁ፣ እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ፣ በመዝሙርና በማህሌት በመንፈሳዊ ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ ይላል። ይኸውላችሁ ምን የሚለው? አንደኛ ይሙላባችሁ የተባለ የማን ቃል ነው? የክርስቶስ ቃል ይሙላባችሁ ይላል። ከዛ ምን የሚለው? እርስ በርሳችሁ በጥበብ ተማማሩ፣ ተመካከሩ ይልና በመዝሙርና በማህሌት ይላል። መዝሙር Psalms ነው አይደል? መዝሙር ዳዊት እንላለን ማለት ነው። ማህሌት ደግሞ ምንድን ነው? Hymns ነው አይደል? ድሮ የሚዘመሩ መዝሙሮች አይደል? Hymns እንላቸው ናቸው። ከዛ ይላል በመንፈሳዊ ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ። ምን ማለት መሰላችሁ? ቅኔ አለ። በቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ አለ። No፣ በምንድን ነው? በመንፈሳዊ ቅኔ። ስለዚህ ይሄ እሱ ይላል የአዲስ ኪዳን scholar ስለሆነ ግሪኩ ኦዴ ነው የሚለው እና ኑማቲካ ጨምሮበታል። ዝም ብሎ ኦዴ ብቻ አላለው፣ ቅኔ ብቻ አላለው። ምን አለው? ኑማቲካ፣ መንፈሳዊ። መንፈሳዊ ያልሆነ ምን አለ ማለት ነው? ቅኔ አለ ማለት ነው። ዝም ብሎ እንትን biblical evidence ያለ ምናምን ለምን እንደው ዝም ብሎ አንድ እንትን እንድትሆን ነው። ይሄ ምን ይላል ራሱ መጽሐፉ? መንፈሳዊ በሆነ ነገር አይደል? በመዝሙር አይደል? በማህሌት በመንፈሳዊ ቅኔ እግዚአብሔር ደግሞ ለማን ነው ይላል። ይሄ genitive ነው use ኡ። ለማን ነው ሲባል genitive የግሪክ አጠቃቀም እሷም ችግርነቱ ዝም ብዬ የለ ለማ ግን ሲል ለማን ነው የሚለው? ለእግዚአብሔር ነው የሚለው። ለአየለች ይላል፣ ለቤቲ አይደል? ለዮኒ ምን ለምትወጂው አይልም፣ ለእግዚአብሔር ነው የሚለው ማለት ነው። እሺ ይሄንንም ልተወው ለጊዜው። ጳውሎስ ምን አለ? ወንድሜን ስጋ መብላት የሚያሳስተው ከሆነ ምን አደርጋለሁ አለ? ስጋ መብላት አቆማለሁ አለ። እንዲህ ቅዱሳን አሁን በኢትዮጵያ ወንጌላውያን ዘንድ ዘፈን ምንድን ነው? ኃጢአት ነው ተባለ። ምሁራኑ ይከራከሩበታል አለ። ለጊዜው አለየለት። ግን አብዛኛው ወንጌል ልንመሰክርለት የምናስበው ማህበረሰብ አንድ የሚያደንቀን እኛም በምንድን ነው? አይዘፍኑም፣ ዘፈን እኮ ኃጢአት ነው የሚል ነው። ከዛ ደግሞ እኛም መሀል እንዲህ ይፈቀዳል እንዴ ብሎ ዳር ላይ ደግሞ ያለ ደግሞ ምን አለ? ወንድምና እህቶች ደግሞ አሉ። እነሱን የምናስት ከሆነ ምን ማለት አለብን? ተስፋውን አጥብቆ የያዘ ሰው ምንድን ነው የሚያደርገው? እኔ መብቴም ቢሆን ይላል እንደ ጳውሎስ አይደል? ስጋ መብላት መብቴም ቢሆን ወንድሞቼ እናቶቼን የሚያስት ከሆነ እኔ ተስፋውን አጥብቄ እንዲህ ጸጋው ስላደረገኝ ምን አደርጋለሁ?
አልዘፍንም።
ስለዚህ ጉዳይ አይሆንም፣ ብዙ ጉዳይ አይሆንም። ለእኛ ጉዳይ የሆነ ያለበት ወንጌል ምስክርነት እንዴት ነው፣ በምን መንገድ እንመስክር ነበር እኮ። ጎዳና ላይ ልጁን በወራጅ ውሃ የሚያጥበውን ሰውዬ እንዴት እንርዳው
መሆን ነበረበት። በመጀመሪያዎቹ 300 ዓመታት ክርስትና on and off፣ ሁሌ ሙሉ ስደት አልነበረም። እሺ ሙሉ ስደት ይመስላል ግን አልነበረም። On and off አይነት ስደት ነበር። አንዳንዴ ስደት ነበር፣ አንዳንዴ ደግሞ በሰላም ያመልኩ ነበር። ግን
120 የሚያህሉ ሰዎች ወደ ብዙ ሚሊዮን
ለምን አደጉ? Almost 6 ሚሊዮን መሰለኝ ቁጥሩን ካልተሳሳትኩ። ለምን አደጉ
ስንል ተስፋውን አጥብቀው ስለያዙ። ምን ማሳያ ማስረጃ አለ ካላችሁኝ፣ ይኸውላችሁ
በዛ ዓመት ውስጥ አንድ የተከሰተ ወረርሽኝ ነበር። ልክ እንደ ኮሮና አይነት ግን ይሄ የሚያስቀምጥ የሚያስመልስ አይነት በሽታ ነበር። Plague ገብቶ ነበር።
እና አማኝ ያልሆነ ማህበረሰብ በሙሉ ሚስቱን ልጁን ቤት እየጣለ ከከተማ ወደ ገጠር፣ ንፋስ ነው ዘመዴ ነው የሚባለው፣ ከራስ በላይ ንፋስ ምናምን ያለ ወደ ገጠር።
አማኝ ምን ያደርጋል ስላችሁ፣ በዛ የነበሩ
አማኞችም ክርስቲያኖችም ብቻ ሳይሆን ኢአማንያን የሆኑ pagan የምንላቸው የማያምኑትን አሕዛብን እንኳን ምን ያደርጉ ነበር? እየወሰዱ ይንከባከቧቸዋል። የሚገርማችሁ ነገር እየወሰዱ አዛውንትን፣ ህፃናትን ከጎዳና እያነሱ ይንከባከባሉ። ቁጥራቸው ከትንሽዬ handful ከነበረ፣ በጣም በትንሽዬ ከነበረ ቁጥር በጣም ወደ ብዙ ሚሊዮኖች ነው ያደርጋል። አደገና አንደኛው የሮም ገዢ ሲጽፍ ይማረራል። እነዚህ ክርስቲያኖች በቃ ከራሳቸው አልፈው የእኛን ሰው ምን ያደርጋሉ? ይንከባከባሉ። እንደኛ ካህናት ቄሶች እንኳን፣ እንደ ባዕድ አምልኮ ቄሶች እንኳን አይደሉም። ምን ያደርጋሉ? የእኛን እኛ ትተናቸው የሄድናቸውን እንኳን ይንከባከባሉ አለ። ለምን ሲባል ምክንያቱም ተስፋውን አጥብቀው ይዘው እንደሚሞቱ እኮ ያውቃሉ። ይኸውላችሁ ቅዱሳን፣ ይሄ የምነግራችሁ እኮ እንትን አለ ሎተሪ ዕጣ አይደለም የደረሳቸው አይደል? ምንድን ነው? Plague እኮ ነው ማለት ከነካሁት ምን ያደርገኛል ነው፣ እኔንም ይዞ ሊገለኝ ይችላል ነው። ምን አደረጉ ነው የሚለው እሱ ግን እየሞቱ ሰዎች ምን አደረጉ? አዳኑ። ይሄ ተስፋውን ይዞ አጥብቆ የያዘ ሰው መሳያው ምልክቱ ምንድን ነው? ኑሮ ቅዱሳን፣ ኑሮ ኢየሱስን የሚመስል አይደል? እንደ መጽሐፉ የሚታሰብ፣ የሚነገር አይደል? የሚደረግ ኑሮ ይኖረዋል። እግዚአብሔር ይርዳን። ቅዱሳን፣ እግዚአብሔር ጸጋውን ያብዛልንና ይሄ የምንተማመንበትና የምንመካበትን ተስፋ አጥብቀን እንያዝ። ይሄን ደግሞ የምንይዘው በእኛ ችሎታ በመፈክር ሳይሆን በእግዚአብሔር ጸጋ በመንፈሱ በቃሉ እንዲቆጭ ለምን እያደረግን ነው? እየተመገብን ስለሆነ ደግሞ እግዚአብሔር ይመስገን። እንጸልይና እንጨርስ።